ጤና ይስጥልን የአሻም ተከታታዮች፣ የዛሬ ረቡዕ ጥር 14 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። በኢትዮ ጅቡቲ ያለው የመንገድ ችግር ለመቅረፍ ስራዎች እየተሰሩ ቢሆንም እንኳን በሚፈለገው ፍጥነት እየተሰራ አለመሆኑ ተመላከተ። በመገናኛ ብዙኃን ውስጥ የሚገኙ ሴት ባለሙያዎችን ተሳትፎ ከፍ የሚያደርግ የስርዓተ ጾታ ፖሊሲ ይፋ ተደረገ። ባለፉት 6 ወራት ውስጥ 41,183 ህጻናት መወለዳቸውን የመዲናዋ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ጠቆመ። የኢትዮጵያ መንግስት በቱርክ ለደረሰው የእሳት ቃጠሎ የተሰማውን ሐዘን በውጭ ጉዳይ ሚኒስቴር በኩል ገለጸ። ከውጭ የዩናይትድ ስቴትስ፣ አውስትራሊያ፣ ጃፓንና ህንድ የውጭ ጉዳይ ሚኒስቴሮች ከትራምፕ በዓለ ሲመት በኋላ ውይይት ማድረጋቸው ተሰማ። በኢትዮ ጅቡቲ ያለውን የመንገድ ችግር ለመቅረፍ ስራዎች እየተሰሩ ቢሆንም እንኳን በሚፈለገው ፍጥነት እየተሰራ አለመሆኑ ተመላከተ። በኢትዮጵያና ጅቡቲ መካከል ያለውን የንግድ እንቅስቃሴ ለማሳደግ ያለመ ኮንፈረንስ መካሄድ ጀምሯል። ተጨማሪ ያለን። የኢትዮጵያ ሎጂስቲክስ ዘርፍ ማህበራት በኢትዮጵያ፣ በጅቡቲና በአካባቢው የንግድና የሎጂስቲክስ ኮሪደር ስር ያሉ ችግሮችን ለመቀየር ለ2 ቀናት የሚቆይ ኮንፈረንስ ማካሄድ ጀምሯል። ለቀጠናዊ የንግድ ትስስርና ትብብር ወሳኝ መስመር የሆነውና የኢትዮጵያ ኢኮኖሚን ለመደገፍ ቀጠናዊ ጥያቄዎችን ለማሟላት የኢትዮጵያ ጅቡቲ ኮሪደርን ማሳደግ እንደሚያስፈልግም በመድረኩ ላይ ተነስቷል። የኢትዮ ጅቡቲ ኮሪደር ለኢትዮጵያና ጅቡቲ ኢኮኖሚ ትስስር ወሳኝ መስመር ከመሆን ባለፈ ቀጠናዊና ኢኮኖሚያዊ ውህደትን በማስተዋወቅና በመፍጠር ረገድም ከፍተኛ አገልግሎት በመስጠት ላይ ይገኛል። የኢትዮጵያ ከ95% በላይ የሚሆነው የወጪና የገቢ ንግድ የሚካሄድበትን መስመር ነው። በመድረኩ ላይ የተገኙት የንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ ኢትዮጵያና ጅቡቲ በተለያዩ የንግድ እንቅስቃሴዎች ላይ ለረጅም ዓመት የቆየ ግንኙነት እንዳላቸው ገልጸው ሀገራቱ ያሉበት ቅርበት በሁለቱ ሀገራት ብቻ የሚወሰን ሳይሆን ለቀጠናውም ጭምር ሚና እንደሚኖራቸው አንስተዋል።
The government of the Federal Democratic Republic of Ethiopia
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት በኢትዮጵያ ውስጥ ብቻ ሳይሆን በቀጠናውም በኩል የንግድ እድሎችን ለማሳደግ በቁርጠኝነት እየሰራ ነው። ኢትዮጵያና ጅቡቲ በተለያዩ የንግድና የአገልግሎት ዘርፎች የረጅም ጊዜ ትብብር ታሪክ አላቸው። የእኛ መልክዓ ምድር ቅርበት፣ ስር የሰደደ የመሰረተ ልማት ተነሳሽነቶች እና የንግድ ግንኙነቶችን በማድረግ የወደፊቱን ጊዜ በጋራ ለመገንባት ልዩ እድሎች አሉን።
Us with exceptional opportunities to build a prosperous future together.
አክለውም የንግድና ቀጠናዊ ትስስር ሚኒስቴር በአፍሪካ ደረጃ የሚታዩትን የንግድ ተግዳሮቶችን ለመቀነስ በአፍሪካ ነጻ የንግድ ቀጠና በኩል እየሰራ እንደሚገኝ ገልጸው ይህም ለክልላዊ አንድነት ትልቅ ሚና እንደሚኖረው ተናግረዋል። የኢትዮጵያ ሎጂስቲክስ ዘርፍ ማህበራት ፕሬዚዳንት ኤልሳቤጥ ጌታሁን የዚህ ምክክር ዋነኛ ዓላማ የኢትዮጵያና ጅቡቲን ኢኮኖሚያዊ ግንኙነቶችን ማጠናከርና ለሁለቱም ሀገራት ዘላቂ እድገትን አስተዋጽኦ የሚያበረክቱ ተጽዕኖ ፈጣሪ የንግድ ሽርክናዎችን ማመቻቸት መሆኑን ገልጸዋል።
ኢትዮጵያና ጅቡቲ በጋራ በጣም efficient የሆነ የዘመነ የሎጂስቲክስ አሰራር ስርዓት ቦታው ላይ ካኖርን፣ ካስቀመጥን ከኢትዮጵያ በዘለለ ሁለት ሀገሮች በጣምራ ልናገለግላቸው የምንችላቸው አገሮች አህጉሮች አሉ ማለት ነው። ይሄንን በማስመልከት ነው Between Ethiopia and Djibouti Business Boosting Conference በሚል ይሄንን አውደ ርዕይ እያከናወን ያለ ነው። ጥሩ ጠቀሜታ እንዳለው በጅቡቲም በኩል እንዳያችሁት ከ40 የሚበልጡ delegates መጥተው አብረን እየተነጋገርን እንገኛለን። በኢትዮጵያ በኩል ደግሞ ከ100 በላይ የሚበልጡ የንግድ አከናዋኞች፣ logistician ኦች፣ policy makers ከመንግስት ተቋማትም በብዛት መጥተው አብረን እየተነጋገርን እንገኛለን።
የኢትዮጵያ የሎጂስቲክስ እንቅስቃሴ ያለበትን ደረጃ አስመልክቶ በተያዘው ዓመት የዓለም ባንክ በሚያደርገው ምዘና ላይ ባትሳተፍም እንኳን ከፍተኛ መሻሻሎች መታየታቸውንና በተጨማሪም በቀይ ባህር ዙሪያ የነበረውን የጸጥታ ሁኔታ እንቅስቃሴዎች ላይ ተጽዕኖ አሳድሮ የነበረ ቢሆንም መሻሻሎች መታየታቸውን ጨምረው ተናግረዋል።
እንደ አጋጣሚ ሆኖ በዘንድሮ ምዘና ላይ አገራችን በዓለም ባንክ በሚያደርገው ምዘና ላይ አልገባም። ይሁንና እጅግ በጣም በርካታ መሻሻሎች አሉን። ከፍተኛ መሻሻሎች አሉን በ customs ዙሪያ፣ በ automation። ይሁንና ደግሞ በዛው መልኩ በዓለም ላይ በመጣው crisis አማካኝነት ሎጂስቲክሱ እየተፈተነ፣ ያንን ፈተና እያለፈ፣ አንዳንድ ጊዜም ደግሞ እየተንገዳገጨ የሚሄድበት ሁኔታ እናያለን አለ። ያው እንደምታውቁት በቀይ ባህር ዙሪያ ያለው ነገር በጣም አውኮን ሰንብቶ ነበር። አሁን በጅቡቲ በወሰዱት ጅቡቲና የመርከብ ድርጅቶች በወሰዱት አንዳንድ ማሻሻያዎች የተሻለ አገልግሎትን እያገኘን እንገኛለን። ይሄ እንግዲህ በዓለማችን ላይ የሚመጡ አንዳንድ ጊዜ የሚያደርጉ ካልሆኑ በስተቀር በተለይ በአገራችን ላይ ባለው ሎጂስቲክስን በተመለከተ በ automation በማዘመን በጣም ጥሩ እድገቶችን እያስመዘገብን እንገኛለን።
በተጨማሪም የኢትዮ ጅቡቲ መንገድን በተመለከተም እንቅስቃሴዎች በሁለቱም መንግስታት በኩል ቢኖሩም እንኳን ችግሮችን በመፍታት በኩል በተገቢው መንገድና ፍጥነት መቅረፍ እንዳልተቻለ ተናግረዋል። ችግሩ አለመፈታቱም በኢኮኖሚ ላይ ጫና ማምጣቱንና ለተጨማሪ ወጪም እንደሚዳርግ ገልጸዋል።
በእውነት ለመናገር ይሄ ጥያቄ በቀረበ ቁጥር ሁሉ እኛ ብቻ አይደለንም፣ ምናልባት policy maker ኦቻችንም አውጪዎቻችንም ሁላችንም የተሸነፍንበት ያልተለወጠ ለውጥ ነው የኢትዮጵያና የጅቡቲ መንገድ። በቅርብ ቀን መፍትሄ ያገኛል የሚል እምነት አለኝ። የተወሰኑ መንገዶች የተሰሩ እንዳሉ አውቃለሁ። Officially launch ተደርገው ለአገልግሎት ሲበቁ ለውጥ እናያለን ብዬ አምናለሁ። ችግሮቹ ግን መሬት ላይ አሁንም የኢትዮጵያና ጅቡቲ መካከል በተለይ በጋላፊ በኩል ያለው መንገድ አሁንም በዛ ሁኔታ ላይ ነው የሚገኘው። አንዳንድ ውስጣዊ የሆኑ ችግሮች፣ technical ችግሮች ገጥመውት ይሄ መንገድ ችግሩ አልተፈታም፣ ችግሩ ስላልተፈታ አልተፈታም ብለን እናቀርባለን። ግን የጅቡቲ መንግስትም ይሄንን ችግር እያየው ነው። እንቅስቃሴዎች አሉ፣ ተጀምረዋል። በምንፈልገው ፍጥነት ነው ወይ የሚለው፣ አይ በምንፈልገው ፍጥነት ገና አይደለም። ምክንያቱም መፍትሄ ያልተሰጠውም እና ግን የተወሰነ መንገድ እንደተሰራ አውቃለሁ። በይፋ ይፋ ሲያደርጉት ነው መገለጽ የሚችለው።
የኢትዮጵያ ሎጂስቲክስ ዘርፍ ማህበራት ጥናት በማካሄድ ማቅረቡንና በጊዜያዊነት በጋላፊ በኩል ያለውን ከሚጠቀሙ እንደ አማራጭ የደዋሌን መስመር እንዲጠቀሙ ምክር ሀሳባቸውን አስቀምጠዋል። እንደ አጠቃላይ በዘርፉ ያሉ ችግሮችን ለመፍታት የተለያዩ ባለድርሻ አካላት ሚና መሆኑንም ተናግረዋል። የኮንፈረንሱ ተሳታፊዎች በሁለቱ ሀገራት መካከል ያለውን የንግድና የሎጂስቲክስ ፍሰት ለማሳደግ ቀልጣፋ፣ ፈጣንና ውጤታማ የሎጂስቲክስ አሰራርን ለመፍጠር በሁለቱ ሀገራት እንዲሁም በዓለም አቀፍ ደረጃ ያለውን የንግድና የሎጂስቲክስ ተግዳሮቶችን በመዳሰስ አዳዲስ ሀሳቦች ተነስተዋል። በመገናኛ ብዙኃን ውስጥ የሚገኙ ሴት ባለሙያዎችን ተሳትፎ ከፍ የሚያደርግ የስርዓተ ጾታ ፖሊሲ ይፋ ተደረገ። ይህ የስርዓተ ጾታ ፖሊሲ የሴቶችን ተሳትፎ ከፍ በማድረግ በመገናኛ ብዙኃን ውስጥ ያሉ ሴት ባለሙያዎችን በማብቃት በአመራርነት እንዲሳተፉ የሚያደርግ መሆኑንም የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር የቦርድ አባላት ከአሻም ጋር በነበራቸው ቆይታ ተናግረዋል። ፍራውል ኃይሉ።
የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር ከፎጆ ጋር በመተባበር በመገናኛ ብዙኃን ውስጥ የሚሰሩ ሴት ባለሙያዎች እያጋጠማቸው ያለውን ችግር መፍታት ያስችላል የተባለለት የስርዓተ ጾታ ፖሊሲ ማዘጋጀቱን አስታውቋል። ይህ ፖሊሲ በተለይ የሴቶችን ተሳትፎ ከፍ በማድረግ በመገናኛ ብዙኃን ውስጥ ያሉ ሴት ባለሙያዎችን በማብቃት የአመራርነት ቦታዎች ላይ እንዲሳተፉ የሚያደርግ መሆኑን በመድረኩ ተነስቷል። አንዳንድ የመገናኛ ብዙኃን ፖሊሲዎቻቸው ውስጥ ስርዓተ ጾታን ቢያካትቱም ራሱን ችሎ ፖሊሲ ሆኖ እንዲወጣና ስራ ላይ እንዲውል እየተሰራ መሆኑንም የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር የቦርድ አባል ርብቃ ታደሰ ተናግረዋል።
መገናኛ ብዙኃን ውስጥ የሚገኙ ሴቶች ባለሙያዎች በስራ ቦታቸው እያጋጠማቸውና የሚያጋጥማቸውን ችግር ለመፍታት ትልቅ መፍትሄ ይሆናል ብለን እናስባለን። ቅድም መሲ mention አድርገዋለች። Gender policy በአንድ መስመርና በአንድ ሀረግ ብቻ እየተቀመጠ በየ media house ኡ ያለ ነው እና ራሱን ችሎ መመሪያ ሆኖ ፖሊሲ ሆኖ በየ media house ኡ እንዲካተቱ ለማድረግ ነው ያሰብነው።
ይህ የስርዓተ ጾታ ፖሊሲ በቅድሚያ በማህበሩ ተግባራዊ በማድረግና በቀጣይም በስምንት የመገናኛ ብዙኃን ውስጥ ተግባራዊ እንደሚደረግ ርብቃ ታደሰ አክለው ገልጸዋል።
መጠን በራሳችን ማህበር እንዴት gender policy እናቋቁማለን የሚለውን እናይና የራሳችንንም gender policy እናካሄዳለን። ከዛ ደግሞ የተመረጡ አንድ ስምንት የሆኑ media house ኦች ደግሞ የራሳቸው gender policy እንዲኖራቸው ሙያዊና technical ድጋፍ እንሰጣለን ማለት ነው።
የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር ከተቋቋመ ረጅም ጊዜ ያስቆጠረ ቢሆንም አሁንም የበጀትና የአባላት ተሳትፎ ውስንነት እንደ ተግዳሮት እንደሚነሳ የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር የቦርድ አባል የሆኑት መሰረት ከበደ ከአሻም ጋር በነበራቸው ቆይታ ተናግረዋል።
ማህበራችን ከተቋቋመ ረዥም ጊዜም ቢሆነው በተለያዩ ምክንያቶች አንዴ ያድጋል፣ አንዴ ደግሞ እድገቱ ትንሽ ቀዝቀዝ የሚልበት ሁኔታ አለና እሱ ነው። ሌላው የራሳችን የአባላቱን ተሳትፎ ውሱን ነው።
የምንፈልገውን ያህል አይደለም። በጣም በሙያም ያደጉ አባላት አሉን። እንደገና ደግሞ ጀማሪዎች አሉ። መካከለኛ እድገትም ላይ ያሉ አባላት አሉ። እነዚህ እኩል አይደለም ተሳትፏቸው። ለምሳሌ አንዳንዱ በሙያው በደንብ በማደጉ በቃ ከማህበር ምንም አልፈልግም ሊል ይችላል። ግን ማህበር ልትገለገይበት ብቻ አይደለም፣ መገልገል ሌሎችንም በማገልገልም ነው ያለው። ለጀማሪዎቹን አቅም ብናጎለብት አገለገልን፣ ለመገናኛ ብዙኃን ዘርፉ የበኩላችንን አስተዋጽኦ አደረግን ነው። ሌላው
አሁን ላይ ማህበሩ 260 የሚሆኑ አባላት እንዳለው የገለጹት መሰረት ከበደ፣ ነገር ግን በዘርፉ ካለው የባለሙያ ቁጥር አንጻር ቁጥሩ ዝቅተኛ በመሆኑ ይህንንም ከፍ ለማድረግ እንደሚሰራም አጽንኦት ሰጥተው ተናግረዋል።
እንግዲህ አሁን በደንብ የተመዘገቡ ብለን የያዝናቸው ወደ 260 አካባቢ ይሆናሉ። ግን እንግዲህ በቅርቡ የኢትዮጵያ መገናኛ ብዙኃን ባለስልጣን ያወጣው መረጃ እንዳመለከተው ከ5,000 በላይ ባለሙያዎች፣ ሴት የተመዘገቡ የመገናኛ ብዙኃን ባለሙያዎች እንዳሉ ነው የምናውቀው። እንግዲህ ይታይሽ ሰፊ ነው ክፍተቱ። ስለዚህ እነዚህን ወደ አባልነት የማምጣት ኃላፊነት አለብን ማለት ነው። እንግዲህ የምንሰራቸው ስራዎች እነዚህን ሁሉ እንግዲህ ማምጣት ነው፣ ወደ አባልነት ማምጣት ነው። ምንድነው የምናደርገው? የተለያዩ ወርክሾፖችን ስናደርግ አባላት ይዘው እንዲመጡ እናደርጋለን። መገናኛ ብዙኃን ውስጥም ስንሄድ ማህበሩን እናስተዋውቃለን። በየአመቱ ለምሳሌ በክልልም እንሄዳለን። አባላቶቻችን አዲስ አበባ ብቻ አይደለም ያሉት፣ ሁሉም ክልሎች ውስጥ አሉ። ከተወሰኑ አዳዲስ እየተዋቀሩት ካሉ ክልሎች በስተቀር አሉን አባላት።
ለሴቶች ምቹ የስራ አካባቢ በመገናኛ ብዙኃን ተቋማት ላይ ካለመኖሩ ጋር ተያይዞ ሴት ባለሙያዎች ዘርፉን ለቀው የሚወጡበት ሁኔታ እየተስተዋለ መሆኑን ለአሻም የነገሯት የማህበሩ የቦርድ አባል ሰላማዊት ፍርዴሳ፣ ይህ ፖሊሲ መዘጋጀቱ ችግሩን ለመቀነስ ይረዳልን ባይ ናቸው።
በአመራር ሰጭነትም በውሳኔ ሰጭነትም እንዲሁም ደግሞ ምቹ የስራ environment ወይ ደግሞ የምቹ የስራ ሁኔታ አንዳንድ ሚዲያዎች ላይ ካለመኖሩ ምክንያት ለቀው የመውጣት turnover rate ኡ በተለይ ለቆ ወደ ሌላ ዘርፍ የመግባት ነገሮች አስተውለናል። ስለዚህ አንዱ initiative ኣችን ነው ይሄ። የተለያዩ initiative ኦች አሉን። የተለያዩ ለምሳሌ ሴቶችን የራሳቸውን አቅም የመገንባት፣ ከዩኒቨርሲቲ ገና ሲወጡ mentor የማድረግ፣ እንዲበረታቱ፣ ችግሩን አውቀውት እንዲገቡና የሚቋቋሙበትን ሁኔታ አዲስ የወጡትን ከነባር ጋር በማገናኘት አቅማቸውን የመገንባት ስራዎችን እንሰራለን። ግን ይሄ ተጨማሪ ከዛ በተጨማሪ ደግሞ environment ኡ ላይ፣ የስራ ሁኔታው ላይ መስራት እንዳለብን ታየን። አንዱ ምንድን ነው ክፍተት ያየነው ፖሊሲ ነው።
በዚህ የስርዓተ ጾታ ፖሊሲና በሌሎች ጉዳዮች ላይ በጋራ መስራት ፍላጎት ያላቸው የመገናኛ ብዙኃን ተቋማት ከማህበሩ ጋር አብሮ መስራት እንደሚቻልም በመድረኩ ተነስቷል።
ባለፉት 6 ወራት 41,183 ህጻናት መወለዳቸውን የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ጠቆመ። የአዲስ አበባ የሲቪል ምዝገባና የነዋሪዎች አገልግሎት ኤጀንሲ የ2017 ዓ.ም የ6 ወራት የስራ አፈጻጸሙን አስመልክቶ ለመገናኛ ብዙኃን ይፋ ባደረገው መረጃ በግማሽ ዓመቱ 41,183 የተወለዱ ህጻናትን መመዝገቡን ገልጿል። ኤጀንሲው ምዝገባው በከተማው ታሪክ ትልቁ ቁጥር ነው ሲል ማስፈሩንም አሻም ተመልክታለች። በተጨማሪም ከ2016 ዓ.ም አፈጻጸም ጋር ሲነጻጸር 103% ብልጫ ማሳየቱንም አስገንዝቧል። እንዲሁም ቀደም ብሎ ሳይመዘገቡና የጊዜ ገደቡ ያለፈባቸው ወይም እስከ አንድ ዓመት ድረስ ያሉ 195,402 ህጻናት መመዝገብ ችያለሁም ብሏል። ለዚህ ስራ አፈጻጸምና መሻሻል በጤና ተቋማት የተዘረጋው የአንድ ማዕከል አገልግሎት አስተዋጽኦ እንዳበረከተም ከመግለጽ አልሸሸገም። በሌላ በኩል ከአምናው በጀት ዓመት ጋር ሲነጻጸር ፍቺ 34% ብልጫ ሲያሳይ የተጋቢዎች ቁጥር ደግሞ 7% መቀነሱን አሻም ከአዲስ አበባ ሲቪል ምዝገባና ነዋሪዎች አገልግሎት ኤጀንሲ ያገኘችው መረጃ ይጠቁማል። የኢትዮጵያ መንግስት በቱርክ ለደረሰው የእሳት ቃጠሎ የተሰማውን ሐዘን በውጭ ጉዳይ ሚኒስቴር በኩል ገለጸ። የኢትዮጵያ መንግስት በቱርክ በሁሉ ግዛት በሆቴል ላይ ደረሰ የተባለው የእሳት ቃጠሎ ተከትሎ የህይወት መስዋዕትነትና የአካል ጉዳት ለደረሰባቸው የሀገሪቷ ዜጎች በኢፌዴሪ ውጭ ጉዳይ ሚኒስቴር በኩል ትናንት ምሽት ባወጣው አጭር መግለጫው ሐዘኑን ገልጿል። የሚኒስቴር መስሪያ ቤቱ በይፋዊ ማህበራዊ ድረገጹ ይፋ ካደረገው መግለጫ የተመለከተችው አሻም በዚህ አስቸጋሪ ሲል በጠራው ወቅት ከቱርክ መንግስትና ሕዝብ ጎን በመቆም ያለውን አጋርነት ማሳየት እንደሚወድ አስታውቋል።
ኢትዮጵያና ሶማሊያ ከባህር በር አጠቃቀም ጋር በተያያዘ በመካከላቸው የተፈጠረውን አለመግባባት በቱርክ ጠቅላይ ሚኒስትር ረሲፕ ጣይብ ኤርዶዋን አሸማጋይነት በአንካራ ከወር በፊት ባደረጉት ስምምነት ወደ ጋራ መግባባት እንዲያመሩ ማመቻቸታቸውን አሻም የጋራ መግለጫቸውን እማኝ አድርጋ መዘገቡ አይዘነጋም። ተመልካቾቻችን፣ ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና ምንጮች ወዳገኘነው ዘገባችን ተሻገርን። የዩናይትድ ስቴትስ፣ አውስትራሊያ፣ ጃፓንና ህንድ የውጭ ጉዳይ ሚኒስቴሮች ከትራምፕ በዓለ ሲመት በኋላ ውይይት ማድረጋቸው ተሰማ። ዋነኛ ትኩረታቸውም አቅሟ እያደገ በመጣው ቻይና ላይ እንደነበርም ተመላክቷል። ናትናኤል በላይነህ።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ በቻይና ላይ ያተኮረው ኳድ የተሰኘው ቡድን ከፍተኛ ዲፕሎማቶች የመጀመሪያ ስብሰባ በዋሽንግተን ካደረጉ በኋላ ዩናይትድ ስቴትስ፣ አውስትራሊያ፣ ህንድና ጃፓን በጋራ ለመስራት በድጋሚ ቃል ገብተዋል። በዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በስራ የመጀመሪያ ቀን አስተናጋጅነት ከተካሄደው ውይይት በኋላ በሰጡት የጋራ መግለጫ የአራቱ ሀገራት ባለስልጣናት በዚህ ዓመት ለሚጠበቀው የህንድ የመሪዎች ጉባኤ ለማዘጋጀት በየጊዜው ይገናኛሉ ብለዋል። አራቱ ሀገራት እየጨመረ ያለው የቻይና ኃይል ላይ ስጋት እንዳደረባቸው ገልጸዋል። የውጭ ጉዳይ ሚኒስትር ሩቢዮ ቀደም ሲል እንደተናገሩት ለአሜሪካና አሜሪካውያን አስፈላጊ በሆኑ ነገሮች ላይ ከአጋሮች ጋር መስራት አስፈላጊ መሆኑን አጽንኦት ሰጥተዋል። የኳድ ቡድን ወይም የውጭ ጉዳይ ሚኒስትሮች ስብሰባ የተካሄደው የትራምፕ አስተዳደር በተመረቀ በሰዓታት ውስጥ መሆኑ ጠቃሚ ነው፣ ይህም በአባል ሀገራቱ የውጭ ጉዳይ ፖሊሲ ውስጥ ያለውን ቅድሚያ ያሳያል ሲሉ የህንድ የውጭ ጉዳይ ሚኒስትር ሰብራህማያም ጃይሻንካር በኤክስ የማህበራዊ ትስስር ገጻቸው አጋርተዋል። አራቱም ሀገራት የህግ የበላይነት፣ ዲሞክራሲ እሴቶች፣ ሉዓላዊነትና የግዛት አንድነት የሚከበሩበትና የሚጠበቁበት ነጻና ክፍት ኢንዶ ፓሲፊክን ለማጠናከር ያላቸውን የጋራ ቁርጠኝነት በድጋሚ አስታውቀዋል። ቻይና በዲሞክራሲ መንገድ በምትመራው ታይዋን ላይ ያላትን የሉዓላዊነት የይገባኛል ጥያቄ መሰረት በማድረግ እርምጃ ልትወስድ ትችላለች የሚለውን ስጋት በማንሳት በጉልበት ወይም በማስገደድ ያለውን ሁኔታ ለመለወጥ የሚሞክር ማንኛውም የአንድ ወገን እርምጃዎችን በጥብቅ እንቃወማለን ሲሉም ሀገራቱ ገልጸዋል። በስብሰባው ላይ ስለ ሰሜን ኮሪያ የኒውክሌር ጦር መሳሪያና ሚሳኤል ልማት ያነሱት የጃፓን የውጭ ጉዳይ ሚኒስትር ታኬሺ ኢዋ ሲሆኑ በፒዮንግያንግ የተያዙትን ጃፓናውያን በተመለከተ ያለውን አለመግባባት ለመፍታት እርዳታ ጠይቀዋል። ጃፓን የመከላከያ ወጪን በእጥፍ ለማሳደግ በማቀድ ከሁለተኛው የዓለም ጦርነት ወዲህ ትልቁን ወታደራዊ ግንባታ እያካሄደች ነው። የትራምፕ መመለስ ዋሽንግተን የመከላከያ ወጪዋን የበለጠ ለማሳደግ በአጋሮቿ ላይ የበለጠ ጫና ሊፈጥር ይችላል የሚል ግምት አስከትሏል። የአውስትራሊያ ቁልፍ ዓላማ በኒውክሌር ኃይል የሚንቀሳቀሱ ሰርጓጅ መርከቦችና ሃይፐርሶኒክ ሚሳኤሎችን እንድታገኝ ለማስቻል የተነደፈውን ግዙፍ የመከላከያ ፕሮጀክት በተመለከተ ከዋሽንግተን ማረጋገጫዎችን ማግኘት ነበር። ነገር ግን በዚህ ላይ ትራምፕ በይፋ አስተያየት አልሰጡበትም። የኳድ ቡድን በቀድሞ የፕሬዝዳንት ጆ ባይደን አስተዳደር ወቅት በርካታ ጊዜ የተገናኘ ሲሆን ትኩረቱም በህንድ ፓሲፊክ ውስጥ ቤጂንግ ወታደራዊና ኢኮኖሚያዊ እንቅስቃሴ ላይ በተለይም የደቡብ ቻይና ባህር ይገባኛል ጥያቄ ላይ ነበር። ቡድኑ የባህር ውስጥ ኬብሎችን ጨምሮ የአቅርቦት ሰንሰለቶችና ወሳኝ መሰረተ ልማቶችን ለመጠበቅ በሳይበር ደህንነት ላይ ያለውን ትብብር ለማሳደግም ቃል ገብቷል። ዝርዝር ዘገባውን ስናዘጋጅ ሮይተርስና አልጀዚራን በእማኝነት ተጠቅመናል።
ተመልካቾቻችን፣ ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በኢትዮ ጅቡቲ ያለው የመንገድ ችግር ለመቅረፍ ስራዎች እየተሰሩ ቢሆንም እንኳን በሚፈለገው ፍጥነት እየተሰራ አለመሆኑ ተመላከተ። በመገናኛ ብዙኃን ውስጥ የሚገኙ ሴት ባለሙያዎችን ተሳትፎ ከፍ የሚያደርግ የስርዓተ ጾታ ፖሊሲ ይፋ ተደረገ። ባለፉት 6 ወራት ውስጥ 41,183 ህጻናት መወለዳቸውን የመዲናዋ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ጠቆመ። የኢትዮጵያ መንግስት በቱርክ ለደረሰው የእሳት ቃጠሎ የተሰማውን ሐዘን በውጭ ጉዳይ ሚኒስቴር በኩል ገለጸ። ከውጭ የዩናይትድ ስቴትስ፣ አውስትራሊያ፣ ጃፓንና ህንድ የውጭ ጉዳይ ሚኒስቴሮች ከትራምፕ በዓለ ሲመት በኋላ ውይይት ማድረጋቸው ተሰማ። የዛሬ ረቡዕ ጥር 14 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።